ሰላም አድማጮቻችን፣ የአብዲራዋ ቲዩብ ቤተሰቦች፣ እነሆ የአገር ውስጥ ውድድርን ባጭሩ ለመቃኘት እኔ አብዲራዋና ሚናድ አብዲራዋ ወይም ፓቻ እዚህ ተሰይመናል። የኢትዮጵያ ፕሪሚየር ሊግ እነሆ ተጀምሯል። ሁለት ጨዋታዎች ተከናውነዋል። የተከናወኑትን ጨዋታ በአጭሩ ቃኝተን ወደ ሌሎቹ ፕሮግራሞች እንሄዳለን። ዛሬ እንግዲህ ፓቻ አድማጮቻችንን ሰላምታ አቅርብና ዛሬ የተካሄዱ ሁለት ጨዋታዎችን ውጤቱን ለአድማጮች ትገልጻለህ።
እሺ፣ እንደምን ቆያችሁ አድማጭ ተመልካቾቻችን፣ እንደምን ቆያ አባይ?
ሰላም ነኝ አልሐምዱሊላህ። ፓቻ።
ዛሬ በኢትዮጵያ ፕሪሚየር ሊግ በተመለከትነው ጨዋታ
ቤት ኪንግ የኢትዮጵያ የወንዶች ፕሪሚየር ሊግ።
የቤት ኪንግ የወንዶች የኢትዮጵያ ፕሪሚየር ሊግ አጀማመሩ ደማቅ ነበር። አሪፍ አጀማመር ነበር። ሁለቱም ጨዋታዎች ደማቅ ነበሩ። የመጀመሪያው ጨዋታ ወልቂጤ ከአርባ ምንጭ የነበረውም ጨዋታ አሪፍ ነው። 1-0 ያለቀው ጨዋታ ጌታነህ አሪፍ ቅጣት ምት ያገባበት ጨዋታ ነበር። ከዛን ቀጥሎ ደግሞ በተደረገው ጨዋታ ባህር ዳርና ኤልፓ በተደረገው ጨዋታ አሪፍ እንቅስቃሴ አይተናል። እንዲያው እኔ ባህር ዳር ጥሩ የተሻለ team ነው ብዬ ያው second half ላይ ትንሽ ደከም ቢልም አሪፍ ነበር። እንደው የእኛ ልጅ መሳይም በእንቅስቃሴ ከአምና ዘንድሮ በጣም የተሻለ ነበር። ሙሉ 90 ደቂቃ መሳይ ያገኙ።
መሳይ ያገኙ ሳንቃ።
ሳንቃ።
ወንድማችን በላ አንተ ከእናንተ ጋር ባለው ቀረቤታ ወንድማችን ብለህ ልታወራ ይገባል። አምና ሁለተኛው ዙር ላይ የመሰለፍ የትኛውም ቦታ ላይ ሶስት አራት ቦታ መጫወት የሚችል እኔ
እድል አላገኘም። መጫወት የሚችል ነው።
ባህር ዳር እሱን አይቶ ማስፈረሙ ከዚህ በኋላ ደግሞ ያለውን ተስፋ ግራ ላይም ቀኝም ላይ መሀል ላይ እኔ የዚህ የአምበሪቾሉ ምናምን የሚባል team ከወላይታ ከነማ ጋር ለመጫወት መጥቶ 8 ቁጥር ለብሶ midfield ሆኖ አይቼዋለሁ።
አው በፊትም እኮ ሰፈር ውስጥም ገና ታዳጊም እያለ በእንቅስቃሴ እንደሆነም በብዛት ሳየው ወደፊት ጠጋ ብሎ የሚጫወት ነው።
እሱ እናንተ ታስታውሳለህ። ከአባቱ ጋር እኔ አብሬ ተጫውቼ ከዛ በኋላ እኔ በጊዜ ኳስ አቆምኩና ደግሞ ለረጅም ዓመት አሰልጥኜዋለሁ። አባቱን አገኙ መንገሻ ይባላል። እኛ ገርበሌው ነው የምንለው። የወላይታ ቱሳ የግራ ክንፍ የረጅም ዓመት ተከላካይ ነው። የዛሬውን ጨዋታ ስንመለስ ወደ ባህር ዳር እንመለሳለን። እኔ የወልቂጤና አርባ ምንጭን ግማሹን ነው ያየሁት። ይሄ ወልቂጤ ሲንገላታ የከረመ team ነው። ከዚህ በፊት ጳውሎስ ጌታቸው ይዞት ብዙ ተንደፋደፈ። ማን ነው የዛሬው የባህር ዳር አሰልጣኝ ደጋረገም ወልቂጤን ይዞ እንግዲህ ወርዶ በዚህ በእጣ በምናምን በአዲሱ format ተብሎ እንዲቀላቀሉ ሲደረግ ነው የገባው። ከዛ በኋላ አምና ደግሞ ተመስገን ዳና ከሁለተኛው ዙር ጀምሮ ይዞ የመጨረሻውን ቀን ጨዋታ ሲጠብቅ ነበር። አሁን ግን በርካታ ተጫዋቾች ሄደውበት ዝነኛ ተጫዋቾች ሳይፈርሙ ገብረ ክርስቶስ ደስታ ቢራራ፣ እንግዲህ ስለ ገብረ ክርስቶስ ቢራራ እኔ እንደ ቬንገር ረጅም ሰዓት ላውራለት የሚችል ስብዕና ያለው አሰልጣኝ ነው። በአጭር ጊዜ በአስተሳሰብ team እንዴት መቀየር እንደሚቻል ለኢትዮጵያውያን የኳስ ተመልካቾች፣ የኳስ ቤተሰቦች፣ አሰልጣኞች፣ ቡድን መሪዎች፣ የእግር ኳስ ቤተሰቦችን በአጭር ጊዜ አንደኛ ባህር ዳር ላይ የተዘጋጀውን የወዳጅነት ጨዋታ አሸናፊ ሆኗል፣ ዋንጫ አግኝቷል። በተቀበለ በመጀመሪያው 3 4 ወር ይህንን team 2 ወር ይህን team መስራት ገብረ ክርስቶስን ያስመሰግናል። መሳይ ተፈሪ አርባ ምንጭ
ዛሬ የመጀመሪያውን ጨዋታ እንትን እንቅስቃሴው ብዙ ማራኪ አልነበረም።
ማራኪ ብቻ ሳይሆን ወደ መሀል ማለፍ አልቻለም። ከመሳይ ያልተለመደ አይነት አጨዋወት ነው ያየነው። ወይ ምናልባት መረጃው ስለሌለን ይሆናል። የተጫዋቾች ጉዳት፣ አንዳንድ ያልተቀናጁ ነገሮች መሳይ በዚህ መልክ አይዘልቅም። እንትን የሚታይ ብልጫ ነበር።
አዎ፣ ግን አንዳንዴ እኛ መሳይን በምናውቀው እይታ አይተን ነው። የተቃራኒው team ምርጥም መሆን መሳይ ደካማ ሆኖ ቢሆንስ?
ሊሆን ይችላል።
አሁን የገብሩ team ምርጡ
የፈለገ የኢትዮጵያ ውስጥ የ16 team ኦችን ምርጥ ከመሳይ ጋር ብታገናኝ መሳይ ያንን ቡድን ማስጨነቅ ይችልበታል። ማስጨነቅ እኮ እያጠቃ ብቻ አይደለም፣ በመከላከል ነፍስን ያወጣል። አዎ። ሁለተኛ መከላከሉ በእውቀት ነው። እኔ እሱ ያሰለጠናቸውን ሪያድንና ሙባሪክን አናግሬያለሁ። በጣም ያስጠናል ተከላካዮችን።
እንደ ረጅም ሰዓት የሚመክረው ተከላካዮችን ነው መሰለኝ።
ሙባሪክ ሽኩር ኢትዮጵያ ውስጥ አለ የሚባል አጥቂ፣ እኔ ባለፈው ይሄ ጥቁሩ ልጅ ሆሳና ነበር፣ አሁን ወደ ኦማን ሄዷል የሚባለው ኡመድ።
ኡመዳ።
ኡመድን ሽባ አድርጎት አንድ ቀን አዋለው ቦዲቲ ስቴዲየም። ሰላዲን ሰኢድን ኳስ ሳይነካ አንድ ሰው marking ከየት አገኘ አልኩት። አረ መሳይ እኮ ቁጭ ብሎ ወረቀት ላይ ያስጠናናል ይላል። ያንን መሳይ ዛሬ አላየንም።
አላየንም።
ከሰዓት ሁለተኛው ጨዋታ ላይ አንተ ባህር ዳርን ከረፍት በኋላ እኔ አይኔ ውስጥ የገቡ የ commentator ኦቹም ተጽዕኖ ይመስለኛል። አሁን ፋሲል ረዲ ምርጥ የዛሬ ጨዋታ አስተላላፊ ነበር። እንትናም አሪፍ ሆኗል ዛሬ ዮናስ አዘዘ። ግን ዮናስ አዘዘ የባህር ዳር እንቅስቃሴ ላይ አጉልቶ ያ የኤልፓን እንቅስቃሴ ደበቀ እንጂ አምበሉ እርግጠኛ ነኝ እሱ አምበሉ ያው እኔ pass ኡ
ማለት Pass፣ game management።
Game management፣ ሁለተኛ ያገባው ግብ ያቺ ሰባቷስ ጸጋ ደርቤ
ያገባው ጎል። እሱ በእንቅስቃሴ እንደ
Dribbling ኡ፣ እርጋታው ምናምን፣ ደግሞ ሄኖክን የመሰለ የሚለጥፍ በማንኛውም ሰዓት ገብቶ ጎል የሚያገባ ልጅ አዘገየው አሰልጣኙ ክፍሌ ቦልተና።
እንትን ቆየ።
ቆየ እንጂ ማንኛውም team ላይ ጎል ማድረግ የሚችል ልጅ ነው።
ቶሎ በጊዜ ግን የባህር ዳር ሁለተኛ ጎል ላይ እንቅስቃሴ ላይ የ foul
በረኛው አንድ ጥያቄ ልጠይቅ እስኪ አድማጮችን መልሱልኝ እባካችሁ፣ ይህን ጥያቄ በአግባቡ መልሱልኝ። አንተም እስኪ በትክክል ንገረኝ። አሁን ነው ትዝ ያለኝ፣ ቅድምም አላነሳንም። እኔ፣ አንተ፣ አቡሽ፣ ሳዳም፣ ሶፊያ፣ አላ ተሰብስበን ቤት ውስጥ ጨዋታውን ስናይ የዲኤስቲቪ የቀረጻ ጥራት ዛሬ ነበር ወይ? አንደኛ የለም። ሁለተኛ ስታቲስቲኮቹ መች ወጡ?
አው እንደው እኔ እንደው አንዳንድ information ማለት ፌስቡክ ላይም ሌላ social media ላይ ያየሁት እርግጠኛ ያልሆንኩበት መረጃ ነው። ግን የዲኤስቲቪ የነበሩት የአምና አባላት ወደ ኢትዮጵያውያን አብዛኛው ግለሰቦች ስልጠና ሰጥተው አሰልጥነው ምን ብለው የተወሰኑ የዲኤስቲቪ አምና እንደዛ በጥራት የቀረጻ ቡድን አባላት ይሄ እያንዳንዱ
እንትን አልወጣም እኮ። statistic አልወጣም። አሁን ምን ያህል ተሞከረ፣ በቀኝ በኩል በግራ በኩል ስታቲስቲኮች በሙሉ አልወጡም።
ቅብብል ቁጥር ቅብብል ራሱ ቁጥር
ቁጥር አልወጣም። Ball possession አልወጣም። የቢጫ ካርድ፣ የቀይ ካርድ ምናምን ዝርዝሩን አላየንም።
አላየንም። እረፍት ላይም አላየንም።
እሱ አንደኛ እኔ የጥራቱም ጉዳይ HD እናንተ ናችሁ የምታውቁት።
ማለት ወደኋላ በጣም ርቋል። ጨዋታውን ካየ የቀረጻ እንትኑ ወደኋላ በጣም ርቋል። ወይ የሜዳው ተጽዕኖ ይሁን።
ሜዳ አምናም እሱ ላይ ነው እኮ ያጠና ምን የአፍሪካ ዋንጫዎችን በሙሉ ማጣሪያ ያደረግነው እዛ ነው። እንዴ አምና final ኡ በሙሉ የተካሄደው እኮ እዛ ነው። እሱን ነገር check እናደርጋለን ነገ ባለው ጨዋታ።
የነገውን ፕሮግራም እንዲያው
ማን ማን ነው ያለው? ዛሬ ነው እንትን ቅዳሜ።
ቅዳሜ ዕለት የቅዳሜው ፕሮግራም ላይ መድን ከጊዮርጊስ በጊዜ
ማን ነው ያለው? መድን ከጊዮርጊስ። የአምናው ሻምፒዮና አዲስ ካደገው team ጋር።
አዲስ ካደገው team ጋር።
10 ሰዓት ላይ።
ድሬዳዋና ሲዳማ ቡና አሉ።
ድሬዳዋ እኔ በሁለት ምክንያት ነው የምደግፈው። አንደኛ ለኢትዮጵያ ብሔራዊ ቡድን ብዙ ያበረከተ team ነው። ሁለተኛ የእናቴ የትውልድ መንደር ነው። እዛ ነው እናቴ ተወልዳ አድጋ ወላይታ መጣች። ከወላይታ ደግሞ እንደመጣች ሁምቦ ሄደች። ሁምቦ ጠበላ፣ የአሁኑ የሁምቦ ከተማ ሳይሆን እላይ አቦ የሚባል ቦታ ክረምት ላይ ከምድጃ ውስጥ ውሃ ይፈልቃል ትለኛለች። ክረምት ላይ በጣም ዝናብና ምንጭ ያስቸግራል አለች። ከእናቷ ጋር ከኔ አያት ጋር ሁምቦ እያለች ነው ወላጅ አባቴ ሽማግሌ ልኮ፣ እንግዲህ ሁምቦ ጠበላ የእናቴ አገር መሆኑን ወላይታ አድማጮች እንድታውቁ፣ ነገ የሚጫወተው ቅዳሜ 10 ሰዓት የሚጫወተው የድሬዳዋ ቡድን እናቴ መልካ ጀብዱ፣ ቢኬ፣ በዴሳ የሚባሉ በቃ ዘመዶቹ ያሉበት አካባቢ ነው። ድሬዳዋ ሲጫወት በከፍተኛ ከዲቻ ከቡና ቀጥሎ ድሬዳዋን ነው የምደግፈው እና ነገ 10 ሰዓት ላይ ያደርጋሉ። ጊዮርጊስ ከአፍሪካ ዋንጫ የወጣበት ቁጭትም አለ። ብዙ ተጫዋቾች አልተሳተፉም።
ብዙም አልነበር።
ፓሻ፣ የዚህ የአዲስ አበባ አበበ ቢቂላ በተዘጋጀው City Cup ዋንጫ የበላው የጊዮርጊስ team ውስጥ እኮ በትክክል fit የሚያደርጉ ጩጮችን አይተናል።
አዎ።
ይመጥናሉ።
ይመጥናሉ።
ለዋናው team በጣም ይመጥናል።
ግን ጊዮርጊስ ረብጣ ብር ይዞ ሌላ ክለቦችን በማዳከም የተለያዩ ዝውውሮችን ይፈጽማል።
እኔ እንደው ዘንድሮ ዝውውር ላይ ያልተሳተፈው እሱ ነገር ትኩረት አድርጎ ይሆን?
አይ፣ በቂ ተጫዋቾች ስላሉት ነው። አሁን አማኑኤል አዎ፣ የሆነ አማኑኤል አረብ ሀገር ይሄዳል ምናምን ተብሎ ኮንትራት እዚህ እንደገና አድሷል።
ለነገሩ squad ጥራት ላይ ማንም
እሱ ልጅ የተሻለ ክለብ ይገባል።
እኔ እሱና አቤል
አቤል
አዎ፣ ኢትዮጵያ ውስጥ ካሉ ከፍ ያሉ ተጫዋቾች ናቸው።
እኔ እንግዲህ የሀሳብ ልዩነት ነው። እኔ በአቤል ብዙ ባልስማማም አማኑኤል ለእኔ
አቤል ማለት እኮ የመጀመሪያ ዓመት ላይ አዎ፣ አይ፣ የመጀመሪያ ዓመት ክሎፕ ማኔን የገዛ ዓመት የሚጠቀመው work rate ኡ
10 ቁጥሯ? ፓቻ የጊዮርጊስ ተጫዋችና አሁን እነ ማኔን እንደው
አይ፣ የልጁ ከፍተኛ የጨዋታውን ክፍለ ጊዜ የሚያሳልፈው በ work rate ነው።
እሱ ልክ ነው።
ያን እንቅስቃሴ በደንብ ይኸው።
እኔ ደግሞ እሷ ይቺ የፈረንጆቹ work rate ምናምን
አይ አባ፣ work rate ግን በጣም እንደሚጠቅም የምታውቀው
ይጠቅማል፣ ይጠቅማል። በ work rate እኮ በ work rate እነ ሄንደርሰንም ዓለምን አጭበርብረዋል። ከፍተኛ ቦታ ይሸፍናሉ ተብሎ እነ ሚልነር።
ሚልነር ሜዳ ውስጥ ብዙ ኪሎ ሜትር
እኔ አብዶ የሚዞር ሰው የእሱ work rate አይቼ
እንደው የዚህ
ማኔንና አሁን ያልከኝ ልጅ አቤልን የህግ መላላት ነው። ቀጥታ ወደ መኖና ሕክምና ወዳለበት መጥሪያ ሳይኖር ወደ እስር ቤት የሚያስወርድ ንጽጽር ነው።
አይ፣ በማኔ በመጀመሪያ ዓመት አጫወት እይታ የሆኑ የዚህ ልጅ እንቅስቃሴ ነው እንጂ ሁለቱን ለማወዳደር
አድማጮቻችንን በጨዋታ እያዋዛን ካልሆነ ከረር ብሎ ይሄ እንደ ስንግ በማቃጠል ብቻ የሚጣፍጥ ነገር አድርገን እንዳይሰለቹ ብለን ነው። እኔ ጊዮርጊስ ውስጥ አማኑኤል ነው የሚመቸኝ። Even ጊዮርጊስ ውስጥ አይደለም፣ ከአቡበከር ጋር ምን አነጻጽራለሁ እኔ እሱ ልጅ አጨራረስ ምናምን ላይ ነው እንጂ ከክንፍ ኳሱን እስከ ይሄ ጎሮ አጎሮ ነው እሱ ጋር እስኪመጣ ድረስ ያለውን ንክኪና የልጁን የኳስ ተሳትፎ ሳይ በከፍተኛ ደረጃ የሚያስብ ልጅ ነው።
እንቅስቃሴ እንደው እንኳ በ national team እሱና አቡበከር ከበቂ በላይ ናቸው።
ግብፅን አፈር ያበሉት ሁለቱ እኮ ናቸው።
አባ፣ ይሄ ልጅ እኮ አባ ጎል ላይ በብዛት የማያገባው Assist ላይ ያተኮረና ደግሞ አባ በብዛት ይሄ አሁን ዓለም ላይ ካለው football አንጻር ስታይ assist ላይ የሚያተኩሩ ተጫዋቾች አሁን እየገነኑ ነው።
Assist ነዋ። እየገነኑ ነው። የዚህ ልጅ የአሰልጣኙ ምክር፣ የ coaching staff ኡ የልጁን አያያዝ ችግር ነው ያለባቸው። ልጁ ገፍቶ ተቀባብሎ ከደከመ በኋላ ጉልበቱ፣ ፍጥነቱ፣ accuracy ው አልቆ በተሟጠጠ ሁኔታ ሰልችቶ በግራ እግር ወይ በቀኝ እግር ነው የሚሞክረው። ግን ንቃት ላይ ያለ ኳሱ ከሱ ቁጥጥሩ ሳይወጣ፣ dribbling ኡ ሳይበላሽ፣ የተከላካዮች position ሳይስተካከል የሚመታበትን ሰዓት ስልጠና ቢሰጡት ብዙ ያገባል። አሁን ልጁ ግን በ double pass ይጫወታል፣ ይጋፋል፣ ይጋጫል። ተንገዳግዶ የሚሞክርበት የመሞከሪያው ሰዓት proportionality ው የጠበቀ አይደለም። ድሮ ሎንቺን የሚባል መኪና አለ። ጎማዎቹ ወደ ውስጥ ነው የሚገቡት፣ መኪናው ውጭ ነው ያለው። የትም ቦታ ቦታዋን ከሳተች ፍንግል ብላ ልትወድቅ ትችላለች። እንደ ጂፕ አይነት ጎማው ወጣ ያለ እዚህ ጤና ጥበቃ ያሉ መኪናዎች አሉ። እናንተ አልተወለዳችሁም። የፈለገ በረሃ ብትሄድ አይወድቁም። በዛን ሰዓት ነው timing ኡን እሱ ሞክሮ መጠቀም ያለበት። እሷን እነ ዘሪሁን ሸንገታ እና ዳነ ቢያሰሩት ቅድም የአዲስ አበባ City Cup ላይ ጊዮርጊስ ዋንጫ የበላውን አሰልጣኙ ማንሳት ፈልጌ ነው፣ በሌላ አጀንዳ የገባ ነው። ሳምሶን ሙሉጌታ ይባላል። የቀድሞ የቅዱስ ጊዮርጊስ ተጫዋች ነው። በኢትዮጵያ ታሪክ የጨዋታ ዝውውር እጅግ በጣም ከፍተኛ ዝውውር የፈጸመውን ቡናን ከፍተኛ ዝውውርና ጥራት ያለው ተጫዋቾችን ያዘዋውሩ መከላከያ ነው አሸንፎ ዋንጫ ወስዷል። የትኛውም ክለብ ሊቀጥረው እስካሁን ዝም ብሏል። Under 17 የጊዮርጊስ አሰልጣኝ ነው። ይሄ license የለም የሚባለው የእኛ ሀገር ተረት ተረት እንጂ አሁን ይሄ ልጅ ሊጉ አልተጀመረም። ክረምት ላይ ወጣቶቹን መች አዘጋጅቶ ነው ለዚህ ውድድር የበቃው? ከሰፈር ጠርቶ ቡናንና መከላከያን የተመስገን ዳናና የፋሲል ተካልኝን ቲሞች አሸንፎ ዋንጫ ወሰደ። አሁንም under 17 ላይ ነው ያለው። ለምንድን ነው እንደዚህ አይነት አሰልጣኞች የመስራት ሞራላቸው ሳይወድቅ፣ በችግር ሳይደባለቅ፣ ከ system ሳይወጡ ክለቦች በዚህ ሰዓት ኃላፊነት ለምንድን ነው የማይሰጧቸው?
እንደው በመካከለኛ ደረጃ ያሉ ቲሞች ለምን እንደነዚህ አይነት ለምን አንድ ለአካባቢውም እድገት ይጠቅማል።
አይሞክሩም?
ለምን ታዳጊ ላይ የሰራ አሰልጣኝ አንድ ልምዱ የአካባቢውን ተጫዋቾች ያሳድጋል።
አሁን እሱን አንድ የክልል team ቢይዝ
ቢይዝ ለአካባቢው አይገባም። ለአካባቢው ለምን በሚያውቀው ደረጃ ነዋ። እንዴ አባ እንደው ዝም ብለን የውጩን በየመሃሉ ማስገባቱ ለምን ትምህርት ከነሱ መውሰድ ያለብን ብዙ ነገርም ስላለ። ጋርዲዮላና ሞሪኖ ባርሴሎና ቤት በምክትልነት ሲያሰለጥኑ የሚያውቃቸው ሉዊ ቫንጋል ኢኔስታና ዛቪ የኔ ስሪቶች ናቸው ብሎ ሲያወሩ ሚዲያዎች ብዙም አላመኗቸውም ነበር።
ልክ ነው
B team ስለሚያውቋቸው ዓለም ዋንጫ ብራዚል ላይ 2014 ላይ ኔዘርላንድ ስፔንን እንደዛ ሲበታትን ቫንጋል ኢኔስታና ዛቪን አውቃቸዋለሁ። ከኔ አሁን ከያዝኩት 3-5-2 አጨዋወት ቀይሬ በ4-4-3-3 በ4-3-3 አጠፋቸዋለሁ ብሎ አጠፋቸው።
አጠፋ እኮ። ሮበን እኮ ነው ጨዋታውን ያበላሸው።
አዎ፣ ይሄ ማለት B team እዛ ጋርዲዮላ እንደ ባርሳን እንደያዘ senior ኦችን ሲያባር ምን አይነት እብደት ነው ተብሎ ነበር።
ልክ ነው።
ፔድሮኒ፣ ቡስኬትኒ ከስር የሚያሳድጋቸው ተጫዋቾች።
አንተ እሱ team ላይ እንደው አድማጮች ቀላቀሉ አይበሉን እንጂ ቫንጋል እኮ ሉዊ ቫንጋል የሊቨርፑልን ካይትን ቀኝ ተመላላሽ
ቀኝ ተመላላሽ አድርገውታል።
እኔ እሱ በጣም እንደ ታሪክ እኮ ነው ማየው የሚገርመኝ።
5-1።
ድካም አልባ team ካይትን
ሮበንና ቫንፐርሲ ካይት።
ታዲያ እና እንደ ዳኒ አልቬስ፣ ከዳኒ አልቬስ በተሻለ ብቃት ካይት ይመላለስ ነበር። የሊቨርፑል የመጨረሻው አጥቂ፣ የመስመር አጥቂ።
ያን ዓመት እኮ አባ ሊቨርፑል ሸኘ ካይትን። ፌኖርድ ወደ መጣበት team ኳስ ለማቆም ነው የተመለሰው።
ወጣቶች ለሚያሳድጉ አሰልጣኞች አንደኛ አንድን ክለብ ከ economical ብክነት፣ ከግዙፍ ዝውውሮች፣ ለአንድ ለስድስት ተጫዋች የሚወጣው ዝውውር ሙሉ team ልትገነባ ትችላለህ። ወጣት fertile ወጣት ያለበት አካባቢ እባካችሁን እንደ ሳምሶን ሙሉጌታ አይነት አሰልጣኝ ቅጠሩልኝ ማለት ፈልጋለሁ። ቀጣዩ ፕሮግራም ሌላ ምንድን ነው?
አዎ።
ከኢትዮጵያ ቡና።
ከኢትዮጵያ ቡና እሑድ ዕለት 7 ሰዓት ላይ እንደው ከደርቢው ጨዋታ በፊት መሆኑ አብዛኛው የኳስ ቤተሰብ ይህን ጨዋታም ለማየት እድሉ ከማንቸስተር ደርቢ ሰዓቱ ቀደም ብሎ ነው የሚጀምረው።
2 7 ቀደም ብሎ ነው። የወላይታ የኳስ ቤተሰቦች፣ የአዲስ አበባ የቡና
ደጋፊዎች። እኔ እንደሱ ጨዋታ በአዝናኝ ጨዋታ ምርጥ ጨዋታ ሊሆን ይችላል።
እኔ አይመስለኝም።
ሁለቱም ስለ አሁን ዘንድሮ ዲቻም ጥሩ ተጠናክሯል ባሉ ተጫዋቾች ላይ ማጠናከሩ፣ የተወሰኑ ተጫዋቾችን ጉለቱን አይቶ መሙላቱ፣ የመጣውም striker አንዳንድ ጭምጭምታም ስንሰማ ጥሩ እንደሆነ እየተነገረ ነው። ቡናም አንዳንዴ አባ እኔ ይሄን ያክል ከፍተኛ ዝውውርም ስትፈጽም በጊዜ ሂደት ነው የምታቀናጀው። ወዲያው ቅንጅት ላይመጣ ይችላል። እኔ እንደው ከገና ከመጀመሪያቸው ነጥብ ምናምን ቢጥሉ አሰልጣኙ ጫና ውስጥ እንዳይገባ ነው እንጂ 13 ተጫዋች አምጥተህ ቡና
ቡና ኧረ 15 ይመስለኛል።
እኔ ወደ 13 ምናምን ዘጠኝ ተጫዋች ነበር።
የቀሩት ስምንት ወይ ዘጠኝ ናቸው። ጠቅላላ ቱታ አስረክበው።
እኔ አባ ሚኪያስን አይቼ ሚኪያስ
የለም ተው። ሚኪያስና ዊሊያም ሰለሞን።
አባ እነሱን ይዘ national team ለአፍሪካ ውድድር እኮ ማለፍ ትችላል። ዘንድሮ ይሄ አባ ተክለሰውነት ላይ ያተኮረ football ከዓለም እየጠፋ ነው።
አዲስ አበባ ክለቦችና ደጋፊዎች የእህል ሚዛን ይዘው ነው ጨዋታ የሚያዩት። ይሄ 70 ይመዝናል እባክህ፣ አይ ይሄ ወፍ ነው፣ 65 እኮ ነው ወፍ የሚባለው። አሁን በወርቅ ሚዛን የምትመዝናቸው አይነት ልጆች ናቸው እነ ሚኪያስ። እኔ በውጭ እግሩ የሚገፋ ተጫዋች ከሊቨርፑል ጋር እየተጫወተ በውጭ እግሩ የሚገፋ ተጫዋች ጎል ቢያገባ ቅር አይለኝም።
አዎ፣ በውጭ
በደንቆሮ በ heading ና ይሄ ጨራርፎ እንደ ሃላንድ ምናምን የእኛ ኑኔዝ አይነት ጎል ነው የሚቀፈው እንጂ ኳስ የሚችል ሰው አሁን ሚኪያስ እኮ
ይሄ aggressive አባ እኛ ለምንድን ነው የማንቸስተሩን አንቶኒ የምናደንቀው?
አዎ፣ dribbling።
Dribbling ነው እኮ ራፊኛ። ይሄ ልጅ አባ በአገሪ ባለበት የኳስ ደረጃ ስታይ እኮ እንደዚህ አይነት ተጫዋቾች ናቸው ለሊግም የሚመጥኑት።
ይኸውልህ ፓቻ፣ በትክክል የሚዘራ ዘር ላይ ገበሬው ምርጥ ካልሆነ በዓለም አንደኛ ምርጥ አብቃይ በሆነ መሬት ላይ ምርጥ ዘር ብዘራም ገበሬው ኮትኳቹ እዛ ቦታ ላይ እነሱን handle የሚያደርገው፣ የሚያርመው፣ የሚወቃው፣ የሚያጭደው፣ የሚንከባከበው ጤናማ ካልሆነ በፍጹም በፍጹም። እና አሁን ከቡና ይልቀቅ፣ ሌላ ክለብ ይግባ። በአገር ውስጥ ፕሮግራማችን ላይ የእኛን ልጅ ሳዳም አብዲራዋል ማካተት አለብን።
ማካተት አለብን። ለመረጃም ተጫውቶም ስላለፈ።
ተጫውቶም አልፏል። የውጩን አንተ cover ታደርጋለህ። ሁለት ልጆች መሀል ላይ አባታችሁን ከባችሁ በአገር ውስጥና በውጭ ዜና ነፍሱን ታወጣላችሁ። እንደ ኑዛዜ ነው። መሀል ላይ ሆኜ ሳዳም እናካትተዋለን። የሀገር ውስጥ የተሻለ መረጃ ስላለው። ይኸውልህ ወላይታ ድቻ የመስመር ተከላካይ ሳሙኤል ተስፋ የሚባል አስፈርሟል። አንድ አጥቂ ፍቃዱ መኮንን የሚባል አዲስ አበባ ከነማ የነበረ ነው። ሶከር ኢትዮጵያ ነው ምንጫችን።
ምንጫችን።
በኃይሉ ተሻገርን ከወልቂጤ ያስፈርመዋል።
እሱ ጥሩ midfielder ይመስላል።
አዎ፣ ጋናዊ አጥቂም አለ ሚካኤል ሳርፖንግ የሚባል።
አሪፍ midfielder፣ ገና ሳንመለከተው ስለሱ ከ training ላይ ከምን ላይ ከምናያቸው ነገሮች ላይ አሪፍ striker ይመስላል።
አዎ፣ ከአቡሽ ጋር ከተቀናጀ አቡሽ የሚረዳው ሰው ምንይሉ ሄዷል፣ ወደ መከላከያ ምናምን ገብቷል መሰለኝ። ምንይሉ ጥሩ ልጅ ነበር። የጺማሙ ልጅ ከባህር ዳር መጥቶ ወላይታ የቆየው እሱ ክለቡን ለቆ ሄዷል። አቡሽ
የሚያግዘው ሰው ካገኘ ደግሞ ይሄ አሁን ከውጭ የሚመጡ ዜጎች አብዛኛውን space እና ይሄ ድካም አልባ ናቸው።
ካገኘ
ሰውነታቸውን ግዙፍ ስለሆነ የኢትዮጵያን ተከላካዮች በጣም መፈተን ይችላሉ። የእኛ ሀገሮችን
የኛ ሀገር እኮ ችግሩ ከውጭ የሚመጣውን ዜጋ mark ማድረግ የሚፈልገው በተከላካይ ነው። መጀመሪያ አማካይ ጋር ኳሱ የምታነጥፍ ከሆነ፣ ኳሱ የምትቆጣጠር ከሆነ
እዛ አጥቂው ጋር በረኛም ቢጠልዝም
ተከላካይ እንደ midfield ይጫወታል። ምክንያቱም እዚህ ነው
ዋናው መሰረት።
ዋናው እዚህ ጋር አንተ ከተቆጣጠርክ ኳስ እየመለስ ከተከላካዩ ጋር መጫወት ትችላለህ። በረኛ ይውጣና ይጫወታል አልኩም።
በረኛ የፊፋ ሕግ የለም።
የለም የለም። ቡና ደግሞ መስፍን ታፈሰን ከአዋሳ ከነማ እኔ መስፍንን ፍጥነቱና ጉልበቱ ነው።
አባ እሱን ልጅ ትወደዋለህ?
እኔ አዎ።
ይሄ በተለይ ከክንፍ ብሩክ አርቲስት እኮ ብሩክ አሁን የምንለው ሚኪያስ እነ ዊሊያም ሰለሞን እነሱ ጋር አብረህ ብታቀናጅ አባ እኮ ማሰልጠን አያስፈልግም።
ጎሉን የት እንዳለ ብልቷን አውቋል። ሾካካ አጥቂ ብሩክ።
ይሄ የጆታ አይነት አጥቂ።
አዎ፣ መስፍን መገራት ይፈልጋል። መገራት ማለት አሰልጣኙ ከያዘ አያያዝ ምን ማድረግ እንዳለበት ከተነገረው ለኢትዮጵያ ፕሪሚየር ሊግ ይመጥናል።
እንደ
አሰልጣኝ ይፈልጋል መስፍን። ብሩክ ግን በቃ ጨርሷል።
ምንም የጨረሰ ነው።
እሱ ምርጥ ልጅ። እንጫላ ተሽታም አለ፣ መሐመድ ኑር ናስር እሱ ጥሩ አጥቂ ለእኔ ምርጡ ምርጡ ኢትዮጵያ ውስጥ ምርጡ midfield አብዱልከሪም ወርቁ፣ አብዱልሐፊዝ ቶፊቅ፣ ሄኖክ ደልቢን፣ ወልደ አማኑኤል ጌቱ፣ ራምኬክ ጀምስ ነው ምናምን ራምኬል ጀምስ፣ ኳኩ ዱሃን፣ ኃይለ ሚካኤል አደፍርስ፣ ዘነበ ከድር።
box ውስጥ ጥሩ አጥቂ ነው።
አንተ ቡና እኮ ኖቲንግሃም ፎረስት ነው ፓቻ እንዴ ይሄ ሁሉ ተጫዋች ካሳ ያራጌ እነዚህን ተጫዋቾች ቢያይ ጥር 6 ወይም መጋቢት 2 ሊጉን ይጨርሳል።
ዘንድሮ። ቀድሞ።
ቀድሞ ጨርሶ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ ኤድናሞል ምናምን ፊልም ማየት ነው የዞሩ በዚህ ስብስብ። ስለዚህ ይህ ስብስብ ተመስገን ዳና በደንብ ከሰራው ዋንጫ ሊያገኝ ይችላል።
ከፍተኛ ዋንጫ
ፍንጭ ከወላይታ ዲቻ ጋር የጸጋዬ team እሱ ላይ ማግባት ከባድ ነው። ሁለተኛ እንድሪስንና 20 ቁጥሩ midfield አምና በጣም የሚታትር ልጅ ሁለቱም ካቀናጀ የእንድሪስ ኳስ ይሄ ጋናዊው
ጋናዊና አቡሽን ማስሮጥ ከጀመረ የቡና ተከላካይ ይቋቋም።
በዓለም አንደኛ። አዎ፣ ግን እሺ
ጨዋታውን አይተን ከጨዋታው በኋላ በደንብ
ዘንድሮ እንጨራረሳለን። ዘንድሮ ያየነውን ነገር በግልጽ እናወራለን። የሚሞግሰውን እናሞግሳለን፣ የሚተቸውን እንተቻለን። በአይን እያየን አንድም አሉባልታ፣ ሐሜት፣ ጭቅጭቅ የለም።
ይሄ የኳስ
አምና ይሄ ዩቲዩብ ብንጀምር ጊዮርጊስን እንዴት አብጠርጥረን አፈር እንደምናበላ በዛን ሰዓት ዩቲዩብ አለመጀመሪያ ራሱ ይቆጨኛል።
የልጆቹ ጥራት እንጂ።
ባህር ዳር ላይ ያ ዜጋው ከታመመ በኋላ እኮ ጊዮርጊስ በምጥ በጣር በጭንቅ በሰቆቃ ነጥብ እየሰበሰበ።
ቆመ። ግን አባ ያኔ በጣም የምታስታውስ ከሆነ አማኑኤል፣ እኔ አሁን አባ በሁለት angle ነው የአማኑኤልን እንቅስቃሴ ማየው። አጎሮ ሲኖር ጥሩ ነው ለአማኑኤል፣ cover ሊሰጥ ይችላል። ግን አማኑኤልን ለምንድን ነው team ኡ ጊዮርጊስም national team እንደ false nine የማይጠቀመው እንደ አቡበከር?
እንትኑ ነው፣ effective ነው። ወደኋላ ተመልሶ በ national team ይሄ የወልቂጤ አሁን ጊዮርጊስ ገባ መሰለኝ ረመዳን፣ እሱን ኋላ ድረስ ሄዶ አግዞ ተደርጎ ይመጣል።
እንደገና
አዎ። የለም፣ የጆርጂኖ የሚባል 1994 ለብራዚል ብሔራዊ ቡድን ይጫወታል። ባየር ሙኒክ ላይ midfield ነው፣ 8 ቁጥር ለብሶ።
ግራ ጥቁር።
አይ፣ እሱ ጥቁሩ 1986 እና 90 ነው። ነጭ ነው። እንደ መታራ ልጆች ጥርሱ እንትን ያለ ልጅ ነው። ቀኝ ተመላላሽ ነው። ሰውየው ለባየር ሙኒክ midfield ነው፣ 8 ቁጥር ለብሶ። ብራዚል ቀኝ ተመላላሽ ነው። የአንድ ክለብ የባየር ሙኒክ midfield ቀኝ ተመላላሽ ሲሆን ምን አይነት creativity
Creativity ያ team በጣም
የፓሪስ ሴን ጀርሜን midfield ሊዮናርዶ የብራዚል ግራ ተመላላሽ ነው። 16 ቁጥር ለብሶ የብራዚል አጨዋወት ከኋላ ነው የሚነሳው። ሁለት ወጣቶች አሉ፣ ሞሰርና ሪካርዶ ጎሜዝ፣ ደግሞ ሪካርዶ ሮቻ፣ አንድ ደግሞ ሮማ የነበሩ አልዳይር አሉ። አንደኛው የተላላፊ የቅጥኝ በሽታ ይዞት ቀረ ሪካርዶ ሮቻ። ሪካርዶ ጎሜዝ ዋንጫው ሲዘጋጅ ተጎዳ። ሁለት bench የሆኑ ልጆችን ይዞ መጣ። አልዳይርና ሳንቶስ የሚባል መሰለኝ፣ አንድ ፀጉሩን ጆን ትራቮልታ የሚያበጥር እንደ ሙለር ታምረኛ team ነበር። እና ልክ እንደዛ የአማኑኤል ከ process ኡ ብዙ አድካሚ ሚና አለው።
ሚናው በዛ ልጅ።
እኔ አሁን ይሄ ባህር ዳር ውስጥ እንትን ፋሲል ውስጥ ያለ midfield አለ፣ ሀብታሙ ተከስተ የሚባል ቀስ ብሎ የሚጫወት።
ረጋ ያለ፣
ለእኔ ቡስኬት ነው እሱ ልጅ፣ አግኝቼ ነግሬዋለሁ። አንተ ቡስኬት ነህ ብዬ። የእሱ አይነት በእርጋታ የሚጫወት midfield ያስፈልጋል ጊዮርጊሶቹ ጋር ገብቷል። ከበረከት ጋር አንድ ላይ የሚጣመር።
እንትና ጋቶች።
ጋቶች እኮ እንደገና ተወለደ።
Box to box አባ እንደ
ጋቶች እንደገና ተወለደ።
እንደ attacking midfielder አንተ
በ timing ገፍቶ የሚነጥቅ፣ ጉልበቱን ተመርኩዞ አይደለም፣ ሸፍኖ መንጠቅ ይችላል። ሁለተኛ team ን ማንበብ ችሏል። ሶስተኛ ሃይደር ሸረፋ የሚሆን በረከት ወልደ የሚሆን ከኋላ ከእሱ አጠገብ ካሉ እነሱ እሱን መተካታቸውን እርግጠኛ ከሆነ በኋላ ነው 5-6 ሜትር ወደ አጥቂዎቹ የሚጠጋው። እና እሱ አሁን ይኸውልህ ከ3 ከ4 ዓመት በኋላ ሊብሮ ታደርገዋል።
ወደኋላ መለስ።
ወደኋላ። ከዛ በኋላ team እንዴት ተመስርቶ መውጣት እንዳለበት፣ team እንዴት እንደሚመራ የሚጠቅም ልጅ ነው። Thank you።
እና እንደው ጋርዲዮላ የመጨረሻው የባርሳ እንትና ያያ ቱሬ ሊሸኙ አካባቢ ተከላካይ ቡስኬትን ሰው በካርድ ከወጣ ተከላካይ ያያ ቱሬና ፒኬን አድርጎ፣ ለዛውም ዳኒ አልቬስ በካርድ ቀርቶ ፒዮልን ቀኝ ተከላካይ አድርጎ ማንቸስተርን አዎ፣ ሜሲ
ሻምፒዮንስ ሊግ final እኮ። አዎ ዱቄት ያደረጉ። እንትናስ አንድ ቀን ሶንግን ማጫውቶታል።
ሶንግ ብቻ አይደለም፣ ማቸራኖ።
ማቸራኖ።
ሶንግና ማቸራኖ ኤል ክላሲኮ እኮ አባ best ነበሩ።
አሁን እኮ እንደ ኢትዮጵያ አይነት team ቢመጣ የቀኝ stopper ቦታ ሱራፌልን ያደርጋል ጋርዲዮላ። እውነቴን እኮ ነው። ግራ ላይ ፍጹም የባህር ዳር አሁን መከላከያ ጉቶ መሰለኝ፣ ፍጹምን ከሁለቱ ሊብሮ አድርጎ ሊያጣምር የሚችለው ምናልባት ቸርነት ጉግሳንና በረከት ወልዴን ሊያጣምር ይችላል። ምን እንደው ታውቃለህ፣ መፍጠን፣ መሮጥ፣ tackle መግባት አይደለም፣
ቁመትህን ምናምን አይደለም የሚያየው፣ አንተና ቫልዴዝ መግባባታችሁን ነው የሚያየው። ሌላ
የኛዎቹ እኮ እስቲ ስንደርስ እናያለን። ዘሪሁን ሸንገታ እንዳምናው የሚጨነቅ ከሆነ እዚህ ዩቲዩብ ላይ ብቻ አይደለም የምንተቸው፣
ለሱ የሚጠቅም ነገር አለብን።
ደውለን ሁሉ ነግረዋለን ደውለን ነግረዋለን። ምንድን ነው ያንን ጥራት ይዞ እስከ መጨረሻው ሰዓት ደጋፊውን እዛ ምጥ ውስጥ ማስገባት። አሁን እኮ ያ ጥቁር ዜጋ ከመጣ በኋላ የመጨረሻውን ጨዋታ ሁለት ያገባ ቀን፣ አንድ ተኝቶ ተደግፎ ያረጋጋቸው ቀን እንጂ team ኡ እንደ team
ደግሞ ግለሰብ ላይ ጥገኛ የሚሆን team አይደለም። እንደ ጥራት ውስጥ አባ እዛ team ላይ እንትናን አይተዋል። ቡልቻ የሚባል ልጅ።
ቡልቻ ሹራ።
አባ እሱ ልጅ እነሱ እኔ እንጃ ሊጉ ስር እንዴት እድል እንደማይሰጣቸው የኳስ ችሎታቸው።
አምና ከማ ጋር ነው ተቀይሮ ገባና አይ ቅጣት ምት መጥቶ ጉልበቱ ወለቀና ወጣ።
አግብቶ
እኔ የምን አይነት ደንባራ አገር እንደሆን ነው የሚገርመኝ። እንደ አገር አገር ማለት ቢከብድም Commentator ኦቹ ምን ያሉ? ሳያሟሙቅ ኳስ መጥቶ ነው ያለ። ስትቀየር እንዴት አታሟሙቅም? ሁለተኛ ሳያሟሙቅ የሚል አንድ ተጫዋች በቀይ ወጥቶ ተነስቶ የእሱን ቦታ ሸፍን ተብሎ midfield ኡን አውጥተህ ምናምን አስገባው አይደለም። አላቆ ከጨረሰ በኋላ ነው አዎ፣ የተመሳሳይ የቆየበት በሽታ አለ።
የምታስገባው።
ይህ በሽታውን እሱና ሐኪሞቹ training ላይ ሊያውቁ ይገባል። ምርመራ ስላልተካሄደ እኮ ነው። 70% የእኛ ተጫዋች ቢመረመር ቀጥታ ወደ ጥቁር አንበሳ፣ ዘውዲቱ፣ ባልቻ በአምቡላንስ ይላካሉ። ፈረንጆቹ ትልቁ እውቀታቸው በየትኛው ጉዳት የትኛው ደም ስር እንደሚጎዳ፣ የትኛው እንደሚላቀቅ።
ከእንቅስቃሴ።
አንተ እኮ ትንሽ ህመም አለኝ ሲል አንተ አላመመኝም ስትል አሞሃል ብለው እኮ ያስወጧል።
ያስወጧል።
ቴክኖሎጂው እዛ ደረጃ ደርሷል። እኛ ሰባተኛ ክፍል ሳይንስ ስንማር እነዚህ አሁን ተጫዋቾች የሚቸገሩበትን ስስ እንትኖች ሰባተኛ ክፍል አሰግድ መንገሻ ነው ያስተማረኝ። The thinnest structure in our body to connect bone with muscles ምናምን ይልና tendon ይላል፣ cartilage ይላል። እነዚህ ደረቅ አጥንት፣ ደካማ ስስ አጥንቶች እንደ ጆሮ አይነት የእነሱ አይነት አሉ። ሁለተኛዋ በሰውነት ውስጥ የሚገኝ አጥንትና ስጋን የሚያገናኙ ትናንሽ ደም ስሮች ይላል። እነሱን መመርመር ችለዋል። ሁለተኛ ድካም የሚለካበት ቴክኖሎጂ እኮ ላይ ተደርሷል።
ተደርሷል። አዎ፣ ይሄ ተጫዋች ከ16 ጨዋታ በላይ አይጫወትም። አሁን ሶስት አራት ጨዋታ ማረፍ አለበት። እረፍት ራሷ ከ training ጋር እኮ
እኛ እኮ ፓቻውን ያነሳው ነገር አስገራሚ ነው። እኛ ጋር ይሄ ደክሟል አልደከምም ብሎ ካስገቡ በኋላ ሜዳ ላይ ሲደክም ይሄ ልጅ ደክሟል ብሎ ይቀይሩታል። ፈረንጆቹ ጋር ድካም መለካት ጀምሯል። ሳትጫወት እኮ ነው።
ሳትጫወት።
ቱታ ለብሰህ መተህ ምን ብለህ ድካምህ ይለካና መግባት የለበት።
ይለካል። አዎ።
እኔ እሱ አስገራሚ ሳይንስ ነው።
እኔ አባ የኦልትራፎርዱን የዘንድሮ ሊቨርፑል እና ማንቸስተር ጨዋታ lineup ስነግር እኔ እናንተ የደነገጥነው ፋቢኒዮ እንዴት bench ሆነ፣ ክሎፕ ምን አስበው ስንል አምና እንደ ሌሎቹ ተጫዋች አይደለም። 64 ነው ሊቨርፑል የተጫወተው። አብዛኛውን ሄንደርሰን፣ ቫንዳይክ፣ ሳላ ምናምን የተጫወቱ። ፋቢኒዮ ሶስተኛ ደረጃ ክሎፕ ያስቀመጠው ላይ ነው ያለው። አብዛኛው ጨዋታ የተጫወቱት አንደኛ ደረጃ እነ እንትና ምናምን። ምክንያቱም fitness አሰሪዎች በተጫወትከው የጨዋታ ልክ ነው fitness የሚያሰሩ፣ ድካምን፣ አቅምን፣ ምን ያክል ደቂቃ መጫወት እዛ ባከንከው የአምና ጉልበት።
እዛ ባከንከውን
ፋቢኒዮ ሶስተኛ ደረጃ ነው ያለው። ያ ማለት ብዙም ጨዋታ ካደረጉት ጋር አይደለም። ሶስተኛ ደረጃ ነው። በዛ ጨዋታ በተደራራቢ ጨዋታ ከፍተኛ ጉዳት አለበት። መጫወት የሚችለው 25 ደቂቃ ነው ብለው fitness አሰሪዎች ነገሩት።
ድካም አለበት። እኛ ጋር በቃ ያቅፍና እንደው በመብራን ተጋደልልኝ፣ ተሟሟትልኝ፣ ለኮንትራቴ ያለኝ አንተ ነህ።
አባ እኛ ሀገር ይህን ሳይንስ የማምጣት እኮ ግዴታ የለብም። እንቅስቃሴ ለምሰራ ከሆነ ሁኔታዎች ለአንተ ጠቋሚ ይሆናሉ።
አሁን እኮ የጊዮርጊሱ ልጅ ይሄ game analysis የሚሰራው ልጅ እኔ እሱን አይቶ ሌሎች ክለቦች ለምን እንደማይቀጥሩ
ቢያንስ እሱ አባ በተጨማሪ ስራው ማገዝ ይችላል። ሌሎች game analysis ን
አይ አሁን እኮ ሌላው እንዳያግዝ የጊዮርጊስ coaching staff ተቀጣሪ ነው። በቪዲዮ የሚቀጥለው ሳምንት ወልቂጤ የሚጫወት ከሆነ ዛሬ ይገመግማል። ቪዲዮ ወስዶ እና ዳነ እነ ዝሪሁን ሸንገታን staff ኡን ይወስድና ያሳያል። ስለዚህ ሌሎቹን ለመርዳት እንደ dual ይሄ ሰላዮች የኬጂቢም የሲአይኤም የሞሳድም የመሆን አይነቱ መቅጠር አለባቸው። ልጁ እኮ ዓለም አቀፍ አሰልጣኞችን ትላልቅ ሰዎችን ተዋውቆ እነሱ ጋር መንሱር አንድ ቀን ፕሮግራሙን የሰራውን ሰምቻለሁ። እባካችሁ ክለቦች የ video analysis ሰው በአቅም እኔ አንዳንዴ
Video analysis አባ እኮ ግዴታ ቪዲዮ ላይ አንተ አይተ የአንተ የ training ስልጠናንና በ90 ደቂቃ ውስጥ ያለውን የአንተ የ team training ላይ ያሳያቸውን በ90 ደቂቃ ውስጥ ያለውን እንቅስቃሴ በራስ ቁጥር ስጣቸው።
አያስፈልግም ማየት።
Training ላይ አሁን ለምሳሌ wing ላይ አንድ ቀኝ ተከላካይ በዚህ በዚህ አይነት distance ይሄን ያክል ርቀት ተጉዘ ቢያንስ በእነዚህ በሁለቱ ርቀቶች ውስጥ አምስት touch ለመንካት አሁን በ2 ደቂቃ ውስጥ አይምሮክ ነው 2 ደቂቃ የሚስለው አምስት touch ለመንካት የሚል analysis training ላይ ቢያሰለጥነው አንድ አሰልጣኝ ሜዳ ላይ ያ ተጫዋች አራት ኳስ ቢነካ አንዱን foul ሰራ ብለ ብትይዝ ይሄ ቀኝ ተከላካይ ውጤታማ ነው በአንተ አጫወት።
ግን አንድ ኳስ ነክቶ ሶስት foul ምናምን የሚያበዛ ከሆነ ይሄ ልጅ ድጋሚ ማረም ያለብህ በኩል ነው።
እኛ ሀገር ቆጥሮ ስተው ቆጥሮ የሚቀበል አሰልጣኝ አለ። ይሄን አርግ፣ ይሄን ይሄን አርግልኝ የሚል እኔ
መሳይም በዚህ በዚህ ያደንቃል። መሳይ በዛኛው ቀኝ በሱ በሚመክረው በኩል ሳይሆን በተቃራኒው በኩል ያለውን wing ነው ሁሌ የሚመክረው። እንቅስቃሴውን ሊስት የሚችለው እሱ ነው ብሎ የሚያስበው።
ከራቀኝ በሀሳብ ይርቃል ብሎ ይሄ እኔ እንደው ወደፊት የማውራው ነገር አለ።
ይርቃል።
አንድ አሰልጣኝ ከራሱ team በተቃራኒ እንዳያገኝ አጥቂውን ብቻ ይመክራል።
ቦታውን ቢቀይር በተቃራኒ እንዳያከላከል
ከረፍት በኋላም በራሱ አጥቂ በኩል እንዲቀመጥ፣ ምክንያቱም ተነስቶ ቆሞ ተከላካዮቹ የሚያገኝ ከሆነ ያዘጋል።
መከላከል አይችልም።
ስለዚህ እንዳይገናኝ። ሁለተኛ መምከር ካስፈለገም አንድ ተከላካይ አንድ አሰልጣኝ አጥቂውን ብቻ እንዲመክር፣ ምክንያቱም ስቴዲየም ያለው ሰው ጎል ነው ማየት ያለበት።
እና ጥሩ ጨዋታ፣ ጥሩ እንቅስቃሴ።
ተከላካዩ ሊመክር ሲጠራ ቢጫ መስጠት ገብቷል። ፊፋ ይህን ህግ ማስተካከል አለበት። እንግዲህ ዛሬ የአገር ውስጥን በዚህ መልክ ቋጭተናል። ነገ ጠዋት እሁድ ጠዋት የማንቸስተር ሲቲ እና የማንቸስተር ዩናይትድ ከቀኑ 10 ሰዓት ኢታድ ላይ የሚደረገውን ጨዋታ አባትና ልጅ ፓቻና አብዲራዋ በጥሩ ሁኔታ ገምግመን በራሳችን እይታ ጉዳዮችን አስተንትነን እናንተ ጋር እንመጣለን።
ለጥቆማ ያክል ኤሪክ ቴንሃግና ራሽፎርድ የወሩ ኮከብ ተብለው ተሸልመዋል። ማንቸስተር ያለው መነቃቃት ሃላንድን ሰማያዊዎቹ በከፍተኛ አባት ድባብ እየጠበቁ ነው። ይሄ ጨዋታ እንትን ኢቲሃድ ላይ ነው ማንቸስተርን ለመበቀል ይሄ ጨዋታ direction ኑ እንዳይስት።
ኦልትራፎርድ እንትንስ ሶልሻየር አሸንፏል እኮ።
ለዛውም እንኳ በአንድ ጨዋታ ሲያሸንፍ ጎደሎ ነበር። አንዴ ደግሞ back to back ሲቲን ያሸነፈ የመጀመሪያ
እንደው እሱን ነገ ጠዋት እንገመግማለን እንጂ የሳንቾና የሃላንድ ፍጥጫ ማለት ይቻላል እኮ ዶርትሙንድ ውስጥ አብረው ነበር።
ግምገማ ላይ እናስገባ። አብረው ነበሩ።
አዎ፣ እንደው
አካንጂና የሃላንድ አንድ ላይ ነው ሳንቾ የሚያገኙት። ያ በአጥቂ ይሄ በተከላካይ።
አዎ፣ እንትናም ክፍያው ይበልጣል ከሃላንድ ሳንቾ የመጣበት ዋጋ።
አዎ።
100።
ሳንቾ ወደ 100 ይጠጋ። ሃላንድ 65 ውል ማፍረሻውን ብቻ ነው።
100 ሚሊዮን።
100 ሚሊዮን ነው ሳንቾ የተገዛው።
ኮሎኔል መንግስቱ ኃይለማርያም ቢኖር በዚህ ሰዓት 100 ሚሊዮን ፓውንድ ሲባል ከድሬዳዋ እስከ ኢሉባቡር፣ ከአስመራ እስከ ጂንካ የባቡር መንገድ እንሰራበታለን። በኢትዮጵያ ብር መንዝሮ የዛኔ 2 ብር ከ50 ነው መነዝሩና የባቡር መንገድ በሀሳብ በቃ በመላው ኢትዮጵያ ዘርግቶ የለም እኮ ብሩ ከሃንጋሪ፣ ከኩባ፣ ከቡልጋሪያ፣ ከዩጎዝላቪያ፣ ከሩሲያ፣ ከኩባ ጋር በፍቅር የወደቅንበት ነው። የአሜሪካና የእንግሊዝ ዶላርና ፓውንድ እየተመነዘረ 16 ትምህርት ቤት፣ ስድስት የመልሶ ማቋቋሚያ፣ ሰባት የገበሬዎች ልማትና የምናምን የማከፋፈያ የምናምን ማምረቻ በብሩ ይመነዝራል። እነሱ ሳንቾ ላይ 100 ሚሊዮን ጥለው over bench ም ይሆናል። አድማጭ ተመልካቾቻችን፣ እንግዲህ የኢትዮጵያ ፕሪሚየር ሊግ ተጀምሯል። እሱን በሰፊው እንዳስሳለን። እኛንም እረፍት የሚያሳጡ fixture ኦች ናቸው የሚመጡት። የዓለም ዋንጫን እንገመግማለን። እንግዲህ ያላየናቸው በርካታ ቲሞች አሉ። አራት ቲሞችን ነው ያየነው። የኤልፓው አምበል የሳምንቱን ምርጥ ጎል ለእኔ እንግዲህ በኢትዮጵያ ፕሪሚየር ሊግ እንደዚህ አይነት accuracy ምናምን አስደናቂ ነው። በነገራችን ላይ እሱ ልጅ መርምረን እንደርሳለን።
በግልም ወደ መሀል ስንገባ
ስሙን ሳይ ዘመዳችን ሳይሆን አይቀርም። ከዚሁ አካባቢ የሄደ ልጅ ነው። ሙሉ ታሪኩን ይዘን እንቀርባለን። እንግዲህ ይህን ይመስላል የዛሬ ቆይታችን። መልካም የእረፍት ሳምንት እንዲሆን ለሁላችሁም እንመኛለን። አላህ አገራችንን፣ ዓለማችንን፣ አፍሪካን፣ መላ ፕላኔቷን አላህ ሰላም ያርግልን። ሐዘን የሚወሩ መጥፎ ነገሮችን ሁሉ አላህ ያርቅልን። ጠንካራ ቻዮች፣ በትዕግስት ሁሉ ነገር የምናልፍ ጠንካራ ህዝቦች አላህ ያርገን። የሚወራው የሚሰማው ነገር ሁሉ demoralize የሚያደርግ ነው። ነገር ግን እውነቱን ተጋፍጦ live with it ይላሉ፣ ከሱ ጋር ኑር ነው የሚባለው። እንግዲህ በጎ ነገር አላህ እንዲያመጣ፣ ሰላም እንዲሰፍን ሁላችንም መጸለይ አለብን፣ ዱዓ ማድረግ አለብን። እነዚህ መዝናኛዎች ያለ ሰላም በጣም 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 እንደ ጊንጥ ናቸው። ትርፍ ነው፣ ምንም አይጠቅምም፣ መርዝ ነው መዝናኛ በራሱ ሰላም ምናምን ከሌለ። ስለዚህ ሰላም አምጥቶ በእነዚህ መዝናኛዎች እኛም ሀሳባችንን እያካፈልን አድማጮቻችንን እያስደሰትን የምንቆይበትን የቅርብ ዘመን አላህ ያምጣልን። ይህን ፕሮግራም ከወደዳችሁት like አርጉ፣ አስተያየት ካላችሁ comment አርጉ፣ ደግሞ ለሌሎችም እንዲደርስ share አርጉ። Subscribe ያደረጋችሁ በጣም እናመሰግናለን። Subscribe ኣችን ከ1020 በልጦ already የሚፈልገውን qualification አሟልተናል። ግን ሌሎች ደግሞ የእኛ ፕሮግራም በቀጥታ ፕሮግራም ስለቅ እንዲደርሳችሁ subscribe አርጉና ይደርሳችኋል። ሌሎች subscribe ያደረጋችሁ ፕሮግራማችን እየደረሳችሁ እንደሆን አሳውቃችሁናል። ሌላ በመጨረሻ የምናስተላልፈው መልእክት ማስታወቂያ እንድንሰራላችሁ ያናገራችሁን ሰዎች አሁን አንዳንድ በቀረጻ material ኦች ያልተሟሉ ስለሆነ ከቻላችሁ በ HD ጥራት ባለው ካሜራ አስቀርጻችሁ ካመጣችሁ ፕሮግራማችሁን ልናስተዋውቅ እንችላለን። ግን የዩቲዩብ የምናሟላው ነገር አለ። እሱን እስከምናሟላ ድረስ ከ15 ሰከንድ በላይ አንድ ጉዳይ ማስኬድ ስለማንችል ማስታወቂያችሁ አንድም ደቂቃ ሁለትም ደቂቃ የሆነ ድርጅቶች መታችሁ ያነጋግራችሁን ሱፐርማርኬቶች፣ የተለያዩ አገልግሎት ሰጪዎች አላችሁ። ለአክብሮታችሁ በጣም በጣም ትልቅ ክብርና ምስጋና አለን። በቅርቡ material ኦችን ስናሟላ እናንተም በሙያ ደረጃውን በጠበቀ ሁኔታ ምርትና አገልግሎታችሁን አስቀርጻችሁ እኛ ጋር ካመጣችሁ ሰዓት ወስደን ስፍራ መርጠን ማስታወቂያችሁን እንሰራለን። እኛ ጋር የምትሰሩት ማስታወቂያ በሳምንት፣ በወር፣ በ15 ቀን፣ በ6 ወር ወይም በዓመት የሚገለል ሳይሆን ከፕሮግራማችን ጋር page ኣችን ላይ እድሜ ልክ የሚቀመጥ ነው። ስለዚህ አክብራችሁን ስለመጣችሁ እናከብራለን። ወደፊት ደግሞ በሰፊው እንሰራለን። አድማጮቻችን እንግዲህ ይህን ይመስላል የዛሬው ፕሮግራም። ቸር ሰንብቱ። አብዲራዋ ነኝ ከወላይታ በአብዲራዋ ቲዩብ ከፓቻ ጋር ሆነን ነው። መልካም ሳምንት።